ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ አዳዲስና ሰበር መረጃዎችን እነሆ ወደ እናንተ እናደርሳለን። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያለን ወደ መረጃዎቹ እናልፋለን። የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይልና የፋኖ ጥምር ጦር በሮቢትና ጎብዬ አቅጣጫ ጉርባ ተብሎ በሚጠራው አካባቢ ከህወሓት ኃይል ጋር ሆኖ ውጊያ ላይ እንደሆነ ተረጋግጧል። ይህ በእንዲህ እንዳለ የህወሓት ወራሪና ዘራፊ ቡድን ከጎብዬ ደቡብ አቅጣጫ ዱር በለሳ፣ አላውሃና ማመንጫ ተብለው የሚጠሩትን አካባቢዎች ተጠቅሞ ወደ ወልዲያ ለመምጣት እቅድ እንዳለው ተሰምቷል። ይህንን የተረዳው ጥምር ጦሩ እርምጃ እየወሰደ መሆኑም ተሰምቷል። በህዝባዊ ማዕበል ልክ እንደ ከዚህ በፊቱ ወልዲያን ድጋሚ ለመውረር ያስቀመጠውን እቅድ መክቶ ለማክሸፍ ወሳኝ እርምጃ መውሰድ አስፈላጊ በመሆኑም ይኸው እየተፈጸመ እንዳለም ተረጋግጧል። ከዚህ በተጨማሪም በራያ ግንባር ቆቦ ዙሪያ ቃሊም ተብሎ በሚጠራው ስፍራ ውጊያ እየተካሄደ መሆኑ ታውቋል። ጥምር ጦሩ ትናንት በያዛቸው ገዢ መሬቶች ላይ ሆኖ እየተፋለመ እንደሆነም ተረጋግጧል። የግንባሩ የህወሓት ጦር አመራሮች ቆቦ ዱቄት ፋብሪካ አካባቢ ስብሰባ ላይ እንዳሉ ሁለት ጊዜ የድሮን ጥቃት መፈጸሙንም ለማወቅ ችለናል። ከዋጃ ድልድይ አቅራቢያ ተደርድረው የነበሩ ስንቅና ትጥቅ የጫኑ እንደሆኑ የተነገረላቸው ተሽከርካሪዎች ላይም በተመሳሳይ የድሮን ጥቃት መፈጸሙ ታውቋል። ከዚህ ጋር በተያያዘ በቆቦ ከተማ በርካታ ቁጥር ያላቸው ንጹሐን በህወሓት ታጣቂዎች መገደላቸው ተሰምቷል። በቆቦ ከተማ በርካታ ቁጥር ያላቸው ንጹሐን በህወሓት ታጣቂዎች መገደላቸውን ከስፍራው የሚገኙ ምንጫችን አረጋግጠውልናል። እስካሁን የሟቾችን አስክሬን ማንሳት እንዳልተቻለም የዓይን እማኞች ገልጸዋል። ቆቦ ከተማ እስካሁን በህወሓት ታጣቂዎች ቁጥጥር ስር ስትሆን ነዋሪዎቿ መንቀሳቀስ እንዳልቻሉም ተሰምቷል። የትግራይ ወራሪና ዘራፊ ታጣቂዎች ቤት ለቤት እየዞሩ በርካታ ንጹሐንን ፋኖና ሚኒሻ ናችሁ በሚል ጎዳና ላይ አውጥተው እንደረሸኗቸውም የዓይን እማኞች ነግረውናል። አሁን ጦርነቱ ከወልዲያ በቅርብ ርቀት በሚገኙ አካባቢዎችና ትንንሽ ከተሞች ላይ እንደሆነም ተረጋግጧል። ህወሓት በንጹሐን ላይ በቀሉን ጀምሯል። በዚህም በሰሜን በኩል የአማራ ህዝብ እየተጨፈጨፈ ይገኛል። በጣም በሚያሳዝን ሁኔታ ደግሞ የኢትዮጵያ መከላከያ ሰራዊት ወደ ሰሜን መጓዙን ጠብቆ የኦነግ ሸኔ አሸባሪ ቡድን በወለጋ በሚኖሩ አማራዎች ላይ ጭፍጨፋ ፈጽሟል። በዚህም በምስራቅ ወለጋ ዞን በአሙሮ ወረዳና በኪረሙ ወረዳ ስር በሚገኙ የአጋምሳና ባህሮ አዲስ ዓለም ቀበሌ መካከል የኦነግ ሸኔ አሸባሪ ዘራፊ ቡድን የመከላከያ ሰራዊት መውጣታቸውን ተከትሎ በነዋሪዎች ላይ ተኩስ መክፈታቸው ተሰምቷል። የኦነግ ሸኔ ዘራፊና አሸባሪ ቡድን ከጨፈጨፈው በተጨማሪ በአጋምሳ ቀበሌና በጃቦ ዶበን ቀበሌ ነዋሪ የሆኑ 8 የአማራ ተወላጆችን በተለይም ሴትና ህጻናትን አግቶ በገንዘብና በመሳሪያ እየተደራደረባቸው መሆኑን የታጋች ቤተሰቦች ገልጸውልናል። በአካባቢው ከኪረሙ ወረዳ ጀምረው እስከ አባይ ወንዝ ባለው አካባቢዎች ላይ የተለያዩ የሸኔ ማሰልጠኛዎችና መጋዘኖች ያለበት በመሆኑ የፌዴራል መንግስት በአስቸኳይ ለቀጠናው አስተማማኝ ኃይል እንዲያስቀምጥልን ሲሉ ነዋሪዎች በአጽንኦት ገልጸዋል። ከዚህ ጋር በተያያዘ በኦሮሚያ ክልል በሆሮ ጉዱሩ ወለጋ በአሙሩ ባህሮ ወረዳ፣ በጃርዴጋ ጃርቴ ወረዳ እንዲሁም በኪረሙና በአቢ ደንጎሮ ወረዳ እንዲሁም በተለያዩ ወለጋ ውስጥ በሚገኙ ወረዳዎችና በአጠቃላይ በወለጋ ውስጥ የሚኖሩ አማራዎች እየደረሱልን ጥሪ እያሰሙ ይገኛል። የሀገር መከላከያ ሰራዊት ቦታውን ለቆ በመውጣቱ ምክንያት አሸባሪው የኦነግ ሸኔ ታጣቂ ወለጋ ላይ ሰፊ ጥቃት እየፈጸመ ይገኛል። ትናንት ሰኞ 23/12/2014 ዓ.ም አጋምሳ ወረዳ ላይ የሚኖሩ አማራዎችን በጅምላ ጨፍጭፈዋል። ከዚህ በተጨማሪም በአሙሮ ወረዳ ውስጥ የሚገኙ አማራዎች ላይ ከባድ ተኩስ የከፈተ ሲሆን በርካታ አማራዎች መገደላቸውን ነዋሪዎች ገልጸውልናል። በዚህም ምክንያት በኦሮሚያ ክልል ወለጋ የሚኖሩ አማራዎች ባካችሁ ሕይወታችንን ታደጉልን ሲሉ ጥሪም አድርገዋል። በሌላ በኩል በዛሬው ዕለት ከሌሊቱ 11 ሰዓት ጀምሮ በአፋር ግንባር ተቆራርጦ በተበታተነው ወንበዴ ቡድን ላይ በድል የታጀበ የማጥቃት ዘመቻ ተካሂዷል። የምድር ድሮን የሆኑት የአፋር አናብስቶች ጠላትን በሚገባው ቋንቋ እያናገሩት እንደሆነም ተረጋግጧል። በአፋር በኩል ጭፍራና ሚሌን ለመቆጣጠር የማይጨበጥ ሕልም ይዞ ሕጻናትና አረጋውያንን ከፊት አሰልፎ ለወራት የመጣ በርካታ ቁጥር ያለው የህወሓት ኃይል በኢትዮጵያ ኃይሎች በተወሰደበት ስልታዊ የቆረጣ ምት እየተደመሰሰ ይገኛል። በሌላ በኩል ለአሸባሪው የትግራይ ወራሪና ዘራፊ ቡድን ህወሓት ሀገር የማፍረስ ተልዕኮ ድጋፍ የሚያደርጉ አካላት ከድርጊታቸው ሊታቀቡ ይገባል ተብሏል። ለትግራይ ወራሪና አሸባሪ ቡድን ህወሓት ሀገር የማፍረስ ተልዕኮ ድጋፍ የሚያደርጉ አካላት ከድርጊታቸው ሊታቀቡ እንደሚገባ አሜሪካዊው የአሜሪካ ፖለቲካና ኢኮኖሚያዊ ጉዳዮች ተንታኝ ላውረንስ ፊርማን ገልጸዋል። አሜሪካዊው የአፍሪካ ፖለቲካና ኢኮኖሚያዊ ጉዳዮች ተንታኝ ላውረንስ እንዳሉት አሸባሪውና ዘራፊው የትግራይ ቡድን ህወሓት ከኢትዮጵያ ጠላቶች ድጋፍ የሚደረግለት በመሆኑ በመንግስት የቀረበለትን የሰላም አማራጭ በመግፋት ዳግም ጦርነት መክፈቱን አንስቷል። ከፌዴራል መንግስት የቀረበለትን የሰላም አማራጭ ሂደት ላይ ያለ ዳግም ጦርነት መክፈቱ ቡድኑ የውጭ ድጋፍ እንዳለው አመላካች ነው ሲልም ገልጾታል። በምርጫ ስልጣን ይዞ ህዝብ እየመራ ያለውን መንግስት ባለመቀበል የጦርነት አዙሪት ውስጥ የገባው የህወሓት ዘራፊና አሸባሪ ቡድን ኢትዮጵያ እንዳትረጋጋ እኩይ ዓላማ ይዞ እየሰራ መሆኑንም አመላክቷል። በመሆኑም የአሸባሪውን ህወሓት ሀገር አፍራሽ እቅድ የሚደግፉ አካላት የግጭቱ አባባሽና የጥፋቱ ተባባሪ ከመሆን ሊቆጠቡ ይገባል ሲሉም ጠይቀዋል። ስለሆነም ዓለም አቀፉ ማህበረሰብም የአሸባሪውን ሀገር የማፍረስ እኩይ ተግባር አይቶ ዝም ከማለት ይልቅ ማውገዝ እንዳለበት መግለጻቸውም ተዘግቧል። ኢትዮጵያ ሉዓላዊ ድንበሯን ጥሶ በመግባት ለአሸባሪው ህወሓት የጦር መሳሪያ ሊያቀብል የነበረ አውሮፕላን መታ መጣሏ ተገቢ መሆኑንም ላውረንስ ፊርማን አስረድተዋል። በሌላ በኩል ዓለም አቀፍ ማህበረሰቡ ህወሓት ጦርነቱን እንዲያቆም ግፊት እንዲያደርግ በብራሰልስ የኢትዮጵያ ኤምባሲ ጠይቋል። ዓለም አቀፉ ማህበረሰብ ህወሓት ጦርነቱን እንዲያቆም ግፊት እንዲያደርግ በአውሮፓ ህብረት የኢትዮጵያ ቋሚ መልእክተኛ ጽሕፈት ቤትና የኢትዮጵያ ኤምባሲ በቤልጅየም ጠይቋል። ኤምባሲው በትዊተር ገጹ ባሰፈረው መልእክት የኢትዮጵያ መንግስት ያለምንም ቅድመ ሁኔታ ለሰላም ስምምነት ያለማቋረጥ ጥሪ ማቅረቡንም አንስቷል። ሆኖም አሸባሪው ህወሓት ግን ወደ ሌላ የግጭት አዙሪት ውስጥ መግባቱን መርጧል ሲልም አክሏል። በዚህም ዓለም አቀፍ ማህበረሰቡ የሽብር ቡድኑ ህወሓት የጀመረውን ጦርነት እንዲያቆም ግፊት እንዲያደርግም ኤምባሲው ጠይቋል። አክሎም የአፍሪካ ህብረት ወደሚመራው የሰላም ውይይት እንዲመጣ የዓለም አቀፉ ማህበረሰብ አስተዋጽኦ እንዲያደርግም ጠይቋል። በተጨማሪም በሱዳን የኢትዮጵያ አምባሳደር ይበልጣል አእምሮ አሸባሪው የህወሓት ቡድን ሶስተኛ ዙር ወረራ መፈጸሙንና ከእንደዚህ ቀደሙ ሁሉ ህጻናትን ጨምሮ የትግራይን ህዝብ በማስገደድ ለጦርነት አሰልፎ በሰው ማዕበል በመዋጋት ህዝብን ለእልቂት እየዳረገ እንደሆነ በሱዳን ተቀማጭ ለሆኑ መገናኛ ብዙሃን አስረድተዋል። ከዓለም አቀፉ ማህበረሰብ በተጨማሪም ጎረቤት ሀገራት በኢትዮጵያ የሚፈጠሩ ችግሮች ገፈት ቀማሽ እንደመሆናቸው መጠን የአሸባሪ ቡድኑን ድርጊት በማውገዝ ረገድ ግንባር ቀደም ሚና ሊኖራቸው እንደሚገባም አሳስበዋል። አምባሳደሩ የኢትዮጵያ መንግስት ፍላጎት ችግሩን በሰላም ውይይት ለመፍታት ቢሆንም ወንጀለኛውና አሸባሪው እንዲሁም ወራሪው ቡድን ህወሓት ከአጥፊ ድርጊቱ የማይቆጠብ ከሆነ ግን የዜጎችን ደህንነት የማረጋገጥ እንዲሁም የሀገሪቱን ሰላምና አንድነትን የማስጠበቅ ኃላፊነቱን እንደሚወጣም ገልጸዋል። በመጨረሻም ወያኔ የጥፋት ኃይሎች ስፖንሰርና ምንጭ ነው ተብሏል። አሸባሪው ወያኔ ለአልሻባብ ከፍተኛ የቀውስ ገንዘብና መረጃ ድጋፍ አሁንም እየሰጠ መሆኑ ተረጋግጧል። ይህንን አሁን እያጋለጡት ያሉት የአልሻባብ አመራሮች አንዳንዶቹ በቅርቡ ሙሉን ግንኙነት እንደሚያጋልጡ ተናግረዋል። ኢትዮጵያ ውስጥ የሚከናወኑ ሁሉንም ሽብሮች በኃላፊነት ሙሉ ወጪ በጅቶ እየመራ ያለው ከሀገር በቢሊዮን የተመዘበረውን ሀብት በጋራ የሚያስተዳድረው የነስዬ አብርሃና በነ ብርሃነ ገብረ ክርስቶስ የሚተዳደረው በአሜሪካ ያለው የወያኔ ጥምር ኃይል ነው ተብሏል። በቅርቡ በዓለም አቀፍ የምዕራባውያን ስጋት ትንተናና ኃላፊዎች ለዓለም ሚዲያ የሚያጋለጡት መረጃ ተዘጋጅቶ አልቋል ብለዋል። ባለፉት ጊዜያት በምዕራብ ወለጋ፣ በደቡብ ኦሮሚያ ጉጂና በጋምቤላ የተከናወኑ ኦፕሬሽኖችም ከኦነግ ሸኔ አካሎች ለተወሰኑ ብቻ በግልጽ በተከፈለ ገንዘብ እንደሆነ ተረጋግጧል። ህወሓትን ሙሉ በሙሉ የሚያጋልጠው መረጃ እንደሚያስረዳው የቤንሻንጉል ነጻ አውጪ ግንባር፣ የቅማንት፣ ያገው፣ የወሎ ጉዳይን የሚያራግቡ ኃይላትን፣ የደቡብ ክልል መበታተን፣ የሱዳን ድንበሮችን የማናወጥ አጀንዳዎችን በትልቁ በጀት መድቦ መንቀሳቀሱ የሚያሳይ ሪፖርት እንደሆነም ታውቋል። የኬንያ ድንበሮችን በተለይ በቦረና ያለ ኃይልን ለማንቀሳቀስና ከሶማሌ ክልል ጋር ግጭቱን ማጦዝ ቢፈለግም በተለይ በኬንያ በኩል ያለው ግጭትን የመከላከልና የመሸሽ ፍላጎት ነገሮች ወያኔ እንዳሰበው አልሆነለትም። ሆኖም በተለይ በአፋርና በሶማሌ ክልል ያለ ግጭትን በተለያየ መልክ የማጦዝ ስራ እየሰራ ያለው በመጠኑ የተሳካለት ጊዜ ቢሆንም አሁን በህዝቡ ጥረትና በአመራሮች ጥረት የወያኔን የግጭት አጀንዳ ማስፋት ለማቀብ ተችሏል። በአጠቃላይ ግን ወያኔ የሁላችንም ጠላት እንደሆነ ይታወቃል። ወያኔ የአፋርና የአማራ ህዝብ ችግር ብቻ አይደለም። ወያኔ አሁንም አዲስ አበባን የደም መሬት ለማድረግ ደጋግሞ የጸብ ምንጭ የሚሆኑ አጀንዳዎችን እየተከታተለ ሲያራግብም ቆይቷል። በአጠቃላይ ግን የሀገር መከላከያ ሰራዊትን፣ የክልል ልዩ ኃይሎችን እንዲሁም ጀግናው የአማራ ፋኖን በሙሉ አቅም ማገዝ የሁሉም ሰላም ፈላጊ ህዝብ ኃላፊነት መሆኑ ሊታወቅ ግድ ይሏል። በተግባር የተደገፈ ትብብር ከሁላችንም ይጠበቃል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያለን በዚሁ አበቃን።